ከሁሉም የወለጋ ዞኖች የተውጣጡ የህብረተሰብ ክፍሎች የተሳተፉበት የለውጥ አመራሩ የድጋፍ ሰልፍ ዛሬ በነቀምቴ ከተማ ተካሂዷል። ወለጋ የሰላምና የብልጽግና ምድር፣ የመቻቻልና የአንድነት ተምሳሌት፣ መንግስት ከለውጡ በኋላ ያስመዘገባቸውን አመርቂ ውጤቶች እንደግፋለን የሚሉ ድምጾች በዛሬው የድጋፍ ሰልፍ ላይ የተደመጡ ናቸው። መድረኩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የኦሮሞ ሕዝብ ለማንነቱ፣ ለአንድነቱና ራሱን በራሱ ለማስተዳደር መራራ ትግል ከፍሎ እንደነበረ ያስታወሱ ሲሆን አሁን ላይ የኦሮሞ ሕዝብ ነጻነቱን ተጎናጽፏል ብለዋል። ይህንን ለውጥ ማስቀጠልና መደገፍ የሁሉም ኃላፊነት ሊሆን እንደሚገባም ነው በንግግራቸው አጽንኦት የሰጡት።
Har'a tokkummaan uummata keenyaa
ዛሬ የህዝባችን አንድነት የሚያስፈልገው የተገኘውን ለውጥ ለማስቀጠል ነው። አጀንዳችን ሊሆን የሚገባው አሁን ያገኘነውን ድል ማስቀጠልና የኢትዮጵያን አንድነት ማጽናት ነው። ራስን በራስ ማስተዳደር፣ ቋንቋ፣ ማንነት የሚሉ የትግል አጀንዳዎች በአሁኑ ወቅት መልስ ያገኙ ናቸው። እነዚህን አጀንዳዎች ይዘን አሁን ደግሞ የምንንቀሳቀስ ከሆነ ወደ ኋላ መመለስ ነው የሚሆነው።
Isa kaleessaa irraanfachaa isa boriif hiixachuu qabna jechuun barbaada.
በጠላት አጀንዳ በመከፋፈል እርስ በእርስ መገዳደል ይቁም ያሉት ጠቅላይ ሚኒስትሩ ጦርነት ይብቃ፣ ሁሉም ለሰላም ይቁም ሲሉ ጥሪያቸውን አስተላልፈዋል።
Uummata Oromoo guutuuf as Naqamteerraa labsiin har'a onneerraa labsuu barbaadu.
ለመላው የኦሮሞ ሕዝብ ዛሬ ላይ ከዚህ ከነቀምቴ የማስተላልፈው መልእክት ኦሮሚያ ምድር የኦሮሞ ልጆች እርስ በርስ መገዳደል እንዲቆም ነው። ጦርነት ይብቃ። የኦሮሞ ልጆች ቁጭ ብለው ተነጋግረው ችግራቸውን ያለመፍታት ድክመት ሊቀረፍ ይገባል። ከትናንት ተምረን ለሕዝባችን ሰላም ለማምጣት ጦርነት ሊያበቃ ይገባል።
Wal ajjeesuun nu haa ga'u, harka wal qabannee።
የኦሮሞ ሕዝብ አንድነት ለኢትዮጵያ አንድነትና ህብረ ብሔራዊነት መሰረት ነው ያሉት ጠቅላይ ሚኒስትሩ የኦሮሞ ሕዝብ አንድነት በአሁኑ ጊዜ ከመቼውም ጊዜ በላይ ሊጠናከር ይገባል ብለዋል። ሕዝቡም ከፋፋይ ከሆኑ ሀሳቦች በመውጣት በአንድነቱ ሊጸና እንደሚገባም መልእክት አስተላልፈዋል።
Oromoon sirna dimokiraatawaa addunyaaf kan barsiise
የኦሮሞ ሕዝብ በገዳ ስርዓቱ አንድነትንና ሰላምን ለዓለም ያስተማረ በመሆኑ ይህንን አንድነት አሁን መልሰን ልናጠናክረው ይገባል። ቁጭ ብሎ ተመካክሮ መፍትሄ ከማምጣት ውጪ አማራጭ የለም። አሸናፊ ሀሳብን በምክክር ከመቀበል ውጪ መገዳደል ምንም መፍትሄ አያስገኝም።
Walii abboomamee, walii ajajamee።
በሀገሪቱ ከለውጡ በኋላ በምጣኔ ሀብት እድገት በርካታ ውጤቶች መመዝገባቸውን ያነሱት ጠቅላይ ሚኒስትሩ እነዚህን የተጀመሩ የልማት ጉዞ ግስጋሴ በሁሉም አካባቢዎች አጠናክሮ ለማስቀጠል መንግስት እየተጋ ይገኛል ብለዋል።